ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሁለት የጋና ሚኒስትሮች በሄሊኮፕተር አደጋ ሕይወታቸውን አጡ። በጋና ወታደራዊ ሄሊኮፕተር ተከስክሶ የሀገሪቱ መከላከያና የአካባቢ ጥበቃ ሚኒስትሮች ከሌሎች ስድስት ሰዎች ጋር መሞታቸውን የመንግስት ቃል አቀባይ ገለጸ። የሄሊኮፕተሩ መከስከስ ያጋጠመው በሀገሪቱ ማዕከላዊ ክልል አሻንቲ ነው። የመከላከያ ሚኒስትሩ ኤድዋርድ ኦማኔ ቦአማህ እና የአካባቢ ሳይንስና ቴክኖሎጂ ሚኒስትር ኢብራሂም ሙርታላ መሐመድ በአደጋው ሞተዋል። ይህንንም የሀገሪቱን ጦር ዋና አዛዥ ጁልየስ ዴብራህ ብሔራዊ ሐዘን ሲሉ ገልጸውታል። ቀደም ሲል የጋና ጦር ኃይሎች ሶስት ሰራተኞችና አምስት ተሳፋሪዎች አሳፍሮ የነበረው Z9 ሄሊኮፕተር ከራዳር መጥፋቱ ተነግሮ ነበር። ዋና ከተማዋ አክራ የተነሳው ሄሊኮፕተሩ ሕገወጥ ማዕድን ማውጣትን ለመከላከል ወደ አቡኤስ ከተማ እያመራ ነበር ተብሏል። የተቃጠለውን የሄሊኮፕተሯን አካል የሚያሳዩ ምስሎች በማህበራዊ ሚዲያዎች ላይ እየተሰራጩ ነው። የሀገሪቱ ባለስልጣናትም የአደጋውን መንስኤ እስካሁን አላረጋገጡም። የሀገሪቱ ጦር አዛዦች የሀገሪቱ ሰንደቅ ዓላማ በግማሽ ዝቅ ብሎ እንዲውለበለብ አዝዘዋል። ፕሬዝዳንት ጆን ድራማኒ ማሃማ እና በመንግስታቸው ስም ሀገራቸውን በማገልገል ላይ ሳሉ ሕይወታቸውን ላጡ ሰራተኞች ሐዘናቸውን ገልጸዋል። የጋና ብሔራዊ ደህንነት አስተባባሪና የቀድሞ የግብርና ሚኒስትር አልሃጂ ሙኒር መሐመድ፣ የገዢው ናሽናል ዲሞክራቲክ ኮንግረስ ፓርቲ ምክትል ሊቀመንበር ሳሙኤል ስፓርንግ ከሟቾቹ መካከል ይገኙበታል። የትምህርት ሚኒስትር ሃሩና ፕሬዝዳንት ማሃማ አዝነዋል፣ ስሜታቸው ተጎድቷል ሲሉም ለአጃንስ ፍራንስ ፕሬስ ተናግረዋል። የመከላከያ ሚኒስትሩ ቦአማህ በቀድሞው የማሃማ መንግስት የኮሚኒኬሽን ሚኒስትር እና ከዛ በፊት የአካባቢ ጥበቃ ሚኒስትር ሆነው አገልግለዋል። የመከላከያ ሚኒስትር ሆነው በሚያገለግሉበት ወቅት በቡርኪናፋሶ ሰሜናዊ ድንበር ላይ እየተስፋፋ የነበረውን የጂሃዲስት እንቅስቃሴም ተከላክለዋል። እንደ አውሮፓውያን አቆጣጠር በ2022 ፈረንሳይ መቀመጫውን ያደረገው መንግስታዊ ያልሆነ ድርጅት ፕሮሜዲያሽን ባደረገው ጥናት የጂሃዲስት ቡድኖች ከ200 እስከ 300 የሚደርሱ ወጣት ጋናውያንን መመልመላቸውን ይፋ አድርጓል። በአካባቢው ግጭቶች እየበዙ የመጡ ሲሆን፣ በሰሜን ጋና በሚገኙ ማህበረሰቦች መካከል የሚደረገውን ግጭት ለመጠቀም እየሞከሩ ሊሆን ይችላል በሚል ስጋት ቀስቅሷል። ቦአማህ ስለ ቀድሞ ፕሬዝዳንት ጆን አታ ሚልስ የጻፉት መጽሐፍ በሚቀጥለው ዓመት ለንባብ ይበቃል ተብሎ ይጠበቅ ነበር። መሐመድ ሕገወጥ የወርቅ ማዕድን ማውጣት ለመከላከል በሚወሰደው እርምጃ ላይ ግንባር ቀደም ተሳታፊ በመሆን ሲሰሩ ቆይተዋል። በጋና ሕገወጥ የወርቅ ማዕድን ማውጣት አካባቢን፣ ወንዞችንና ሐይቆችን እያወደመ መሆኑን በተደጋጋሚ ተገልጿል። ባለፈው ዓመት ማሃማ ለፕሬዝዳንትነት ሲወዳደሩ ይህንን የሕገወጥ ማዕድን ማውጣት የሚቃወሙ ሰልፎችም ተካሂደው ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።